አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን እንላለን። ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ አንድ ወንድ በግልጽ ወይም ደግሞ ብዙ ጥሩ ነገሮች እያሳየ የአንቺ ፍቅረኛ መሆኑን የምንመለከትበት ምልክቶችን በተመለከተ አሪፍ ሀሳብ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ጊዜያችንን እንዳናጠፋ፣ ይህ ልጅ ወይም ይሄ ሰው የእኛ ፍቅረኛ መሆን ይፈልጋል ወይስ አይፈልግም በሚለው ከብዙ ሰዎች ጋር ጊዜያችንን በመወያየት ብዙ ነገር በማየት እንዳናጠፋ በግልጹ እንድናውቀውና እውቀት እንዲኖረን ለማድረግ ነው። ሀሳብና አስተያየት ካላችሁ ከዚህ ቀደም ስታደርጉ እንደነበረው ከስር ጻፉልን። እኛም ከእናንተ ብዙ ነገሮች እየተማርን ነው። ሌላ ሀሳብ ለሚፈልጉ ሰዎች፣ እርዳታ ለሚፈልጉ ሰዎችም ሀሳባችሁን እንደምትለግሷቸው ተስፋ እናደርጋለን። ወደ ሀሳቡ ስናልፍ እንግዲህ ስለ አንድ ወንድ ለአንቺ ፍቅረኛ መሆን ይፈልጋል የሚለውን ነገር የምናይበት ምልክቶችን እሱን ከማብራራታችን በፊት ስለ ወንድ ልጅ ስናወራ እንግዲህ በዚህ ዓለም ላይ ያሉት ወንዶች በሙላ በሁለት ልንከፍላቸው እንችላለን። ፍቅረኛ የሚፈልግና ፍቅረኛ የማይፈልግ ብለን ልንወስን እንችላለን። Totally ሴትን ልጅ የማይፈልጉ አሉ። ሴት ምን ትሰራለች? ወይም ደግሞ ሴት የሆነ ነገር በፈለግን ጊዜ፣ በተለይም ወሲብ በፈለግን ጊዜ ነው ማግኘት ያለብን ብለው የሚያስቡ አሉ። በተቃራኒው ደግሞ ሴትን የሚወዱ፣ ከሴት ጋር ኑሯቸውን መግፋት የሚፈልጉ፣ ሴትን የሚያፈቅሩ ወንዶች አሉ ብለን እናስባለን። ስለዚህ ትልቁ ቁም ነገር ምንድን ነው? እነዚህ ሁለት ወንዶች እንዴት አድርገን እንለያቸው? እኛ የምንፈልገው ሴትን የሚያፈቅር፣ የሚወድ፣ የሚንከባከብ፣ የሚያከብር ወንድ፣ appreciate የሚያደርግ ወንድ እንፈልጋለን። እሱ ወንድን እንዴት አድርገን እንለየዋለን የሚለውን የራሴን እንግዲህ ሰባት ምልክቶችን አንድ በአንድ ወደ እናንተ አደርሳችኋለሁ። በዚህ መሰረት እንግዲህ አንድ ወንድ በትክክል የአንቺ ፍቅረኛ መሆን የሚፈልግ ከሆነ ጨለማን አይጠቀምም፣ ብርሃንን ይጠቀማል። ወይም ደግሞ በብርሃን አንቺን ማግኘት ይፈልጋል። በቀን በጠራራ ፀሐይ አንቺን ማግኘት ይፈልጋል። በዛ ሰዓት ብዙ ሰዎች ሊያዩት ይችላሉ ከአንቺ ጋር፣ ሌሎች እሱ የሚፈልጉ ሴቶችም ወይም ደግሞ እሱ የሚፈልጋቸው ሴቶች ያዩታል። ስለዚህ ከአንቺ ጋር በቀን ነው መታየት የሚፈልገው። ነገር ግን ይሄ ሰው ደግሞ ለአንቺ ፍቅረኛ መሆን የማይፈልግ ከሆነ፣ ነገ ለአንቺ የሚያዋጣሽ ወንድ መሆን የማይፈልግ ከሆነ በማታ ነው የሚቀጥርሽ፣ በማታ ነው የሚያገኝሽ። ምክንያቱም አንቺ ማታ የሚያገኝሽ ለራሱ የወሲብ ፍላጎት ብቻ መሆኑን እንመለከታለን ማለት ነው። ስለዚህ ላግኝሽ ማታ ማታ የሚለው ጉዳይ ይሄ ትክክለኛ የፍቅረኛ ምልክት ነው የሚል ሀሳብ የለኝም እንደኔ ማለት ነው። በትክክል የሚወድሽ የሚያፈቅርሽ ወንድ በጠራራ ፀሐይ ሰዎች እያዩት ነው ማግኘት የሚፈልገው አንቺን። ሁለተኛው እንግዲህ የአንቺ ፍቅረኛ በትክክል በእውነተኛ መልኩ መሆን የሚፈልግ ከሆነ ከቤተሰቦችሽ ጋር ይተዋወቃል። እናትሽ ማነች? አባትሽ ማን ነው? ቤተሰቦች ምን ይመስላሉ? አስተዳደግሽ ምን ይመስላል? የቤተሰባችሁ ባህል፣ ሃይማኖት፣ እያንዳንዱ እምነት፣ ብቻ በቤተሰቦችሽ ያለውን ነገር፣ ከጓደኞችሽ ጋር ያለውን ባህሪ፣ ጓደኞችሽ እነማን ናቸው የሚሉትን ነገሮች በሙላ ያጣራል፣ ያውቃል። ይሄ ደግሞ ምንድን ነው የሚያሳየው? ወደፊት ከአንቺ ጋር ለመኖር ፍላጎት አለው ማለት ነው። አንድ ሰው አንቺን የበለጠ ባወቀሽ ቁጥር ነው እንግዲህ ከአንቺ ጋር የመኖሩ እድል ከፍተኛ እየሆነ የሚመጣው ማለት ነው። ስለዚህ ይሄንን ያደርጋል በትክክል የአንቺ ፍቅረኛ መሆን ከፈለገ ነው። ሶስተኛ በተቃራኒው ደግሞ ይሄንን ገልብጠን ማየት ነው። ገልብጠን ስንመለከተው ልክ እሱ አንቺን ቤተሰቦች ማወቅ እንደፈለገው በሙላ አንቺም ደግሞ የእሱን ቤተሰቦች ማወቅ ትፈልጊያለሽ። እንድታውቂም ደግሞ መንገድ ይከፍትልሻል። ቤተሰቦቹ ጋር ይዞ ይሄዳል አንቺን፣ ከእናቱ ከአባቱ ጋር ያስተዋውቅሻል፣ ከእህት ወንድሞቹ ጋር። የእኛ ደግሞ የኢትዮጵያውያን ደግሞ ይሄ extended family የሚባል ነገር አለ። በእናትና አባት ብቻ የሚባል ነገር የለም። በኢትዮጵያውያን ባህል በዙሪያችን ብዙ እስከ አክስት፣ አጎት፣ አያት ድረስ ይደርሳል። ከነዚህ ጋር ያለሽ ግንኙነት የበለጠ እየጠነከረ ይሄዳል። እነሱ ማን እንደሆኑ ትለያለሽ፣ የእሱን ባህሪ ለማወቅ ማለት ነው። ስለዚህ የበለጠ ከእነሱ ጋር የተዋወቅሽ በሄድሽ ቁጥርና በተስማማሽ ቁጥርና ከእነሱ ጋር አሪፍ በሆንሽ ቁጥር የበለጠ በአንቺ እምነት እያሳደረ ከአንቺ ጋር ለመኖር ይወስናል ማለት ነው። ይሄንን በእጮኝነት ጊዜ ነው የሚያደርገው ማለት ነው። ግን ይሄን ነገር ግን እርግጠኛ ካልሆነ፣ ከእነሱ ጋር የመስማማትሽ ቁጥር እርግጠኛ ባልሆነ ቁጥር ደግሞ እያሰበበት ይመጣል። አብሬያት ልኑር አልኑር የሚለውን ነገር፣ ምክንያቱም ይሄ ሰው ነገ ብዙ ጭቅጭቅ ውስጥ መግባት ስለማይፈልግ ማለት ነው። ሌላው በአራተኛ ደረጃ እንግዲህ ፍቅረኛሽ መሆን መፈለጉን የምትመለከችበት ነገር ትልቁ እቅድ ነው። ማንኛችንም እናቅዳለን። በተለይም አዲስ ዓመት ሲመጣ እናቅዳለን፣ በየቀኑ እናቅዳለን። ጠዋት ተነስተን ምን ቀን እንደምንሰራ እግዚአብሔር ያሳካል። እኛ ደግሞ እናቅዳለን። በህይወታችን ማሳካት የምንፈልገው በማሳካት በሚፈልገው ነገር ውስጥ በሙላ አንቺ በዛ ውስጥ የእቅዱ አካል ከሆንሽና አብራችሁ የምታቅዱ ከሆነ ይህ ሰው በእርግጥም የአንቺ ፍቅረኛ መሆን ይፈልጋል ማለት ነው። እቅድ እንግዲህ ያው in advance ነው የሚታቀደው፣ ቀደም ብለን ነው የምናቅደው። ስለዚህ ቀድሞ በሚያቅድበት ጊዜ ብቻውን አይደለም ነገሮችን የሚያሰላስለው የሚያብላላው ማለት ነው። አብራችሁ ትወያያላችሁ ማለት ነው። እንግዲህ በህይወታችን ውስጥ ትምህርት መማር የምንፈልግ ከሆነ ማን ይቅደም፣ እኔ ልቅደም፣ እሷ ትቅደም፣ መጓዝ የምትፈልጉበት ሀገር ካለ የት ሀገር እንሂድ፣ አብሮ ያማክርሻል። ስለ ጋብቻችሁ መቼ እንደምትጋቡ፣ ልጅ በተመለከተ ቤት፣ ወደፊት ደግሞ እግዚአብሔር ካለ መኪናም ትላልቅ ነገሮችን ማሳካት ከፈለጋችሁ ምን ማድረግ እንዳለባችሁ አብራችሁ ትወያያላችሁ፣ ታቅዳላችሁ ማለት ነው። ይሄን የሚያደርግ ከሆነ በትክክል boyfriend ሽ ወይም ደግሞ የፍቅረኛሽ መሆን ይፈልጋል ማለት ነው። አምስተኛ ላይ እንግዲህ የአንቺ ፍቅረኛ መሆን የሚፈልግ ከሆነ open ይሆናል አንቺ ክፍት ማለት ነው። ክፍት ስንል የህይወቱን አካል፣ ስሜቶቹን፣ ፍላጎቶቹን፣ ማሳካት የሚፈልገውን ነገሮች በሙላ ይነግርሻል። ግልጽ ነው ላንቺ ማለት ነው። በዚህ ጊዜ እንግዲህ ለሴት ልጅ በቀላሉ ግልጽ መሆን ወይም ደግሞ open መሆን ቀላል አይደለም ለወንድ ልጅ። በተለይም በብቸኝነት ጊዜ ያሳለፈው ወንድ ለሴት ልጅ በቀላሉ ግልጽ ይሆናል ብሎ አይገመትም። ነገር ግን ይሄን አሸንፎ ወንድ ልጅ ብዙ ነገሮችን ወይም ደግሞ private የምንላቸው የግል ጉዳዮችን በሙላ ለአንቺ አሳልፎ የሚሰጥሽና የሚነግርሽ ከሆነ ይህ ሰው የአንቺ boyfriend መሆን ይፈልጋል። ከጓደኝነትም አልፎ ነገ በትዳር ከአንቺ ጋር መኖር ይፈልጋል ብለን እናስባለን። ከዚህ በተጨማሪ ነገሮችን ሁላ ከአንቺ ጋር share ማድረግ የሚፈልግ፣ ለምሳሌ የቤት ውስጥ የሚገኙትን እቃ፣ ተከራይቶ የሚኖር ከሆነ የቤት ውስጥ የተከራየበት ቤት ውስጥ ያሉትን ነገሮች በሙላ ክፍት ካደረገልሽ አንቺ በቀላሉ ነገሮች እሱ ማን ነው የሚለውን ነገር identify ለማድረግ ነገሮችን የምታጠኚና የምትከታተይ ከሆነ፣ ማየት የምትችይ ከሆነ ይህ ሰው በእርግጥም ፍቅረኛሽ መሆን ይችላል። ትልቁ ነገር ግን ከውጫዊ ነገር ይልቅ ውስጣዊ ነገሮችን ማጣራት የምትፈልግ ከሆነ፣ ለምሳሌ የእሱ ጥንካሬና ድክመቶቹ ምንድን ናቸው ብለሽ ለማወቅ እድል የሚሰጥሽና እንድታውቂው ደግሞ የሚያበረታታሽ ከሆነ በእርግጥም ፍቅረኛው እንድትሆኚ መርጦሻል ማለት ነው። በስድስተኛ ደረጃ እንግዲህ ትልቁ ነገር ለሴት ልጅ ብዬ የማስበው ነገር፣ ወንድ ማድረግ ያለበት ብዬ የማስበው ማዳመጥና ፍላጎትሽን ማወቅ ነው። ምንድን ነው የምትፈልጊው አንቺ የሚለውን ነገር በደንብ የሚከታተል ነገር ከሆነና ለፍላጎትሽ ምላሽ የሚሰጥ ከሆነ ይሄ ሰው ፍቅረኛሽ መሆን ይፈልጋል። በተቃራኒው ግን አንቺ የምትፈልጊውን ትቶ እሱ የሚፈልገውን ይሄ selfishness የምንለው ራስ ወዳድነቱን እያንጸባረቀብሽ፣ ወሲብም ከሆነ እሱ እንደሚፈልገው እሱ በፈለገበት ሰዓት፣ ከትዳርም በፊት ከፈለገ ከትዳር በፊት እንድታደርጊ የማስገደድ፣ ገንዘብም ከሆነ የእሱን ገንዘብ የእሱን ፍላጎት ማሟያ ማድረግ፣ ብቻ የሚያደርጋቸው ነገሮች በሙላ የእሱን ፍላጎት የሚያሟሉ ከሆነና የአንቺን ፍላጎት የማያሟሉ ከሆነ ይህ ሰው አይፈልግሽም ማለት ነው። Boyfriend ሽም መሆን አይፈልግም ማለት ነው። በተቃራኒው ግን የሚያቻችል ከሆነ፣ even ከእሱ ፍቃድና ፍላጎት ውጭ ያንቺን ለማድረግ ጥረት የሚያደርግ ከሆነ ይህ ሰው boyfriend ሽ መሆን ይፈልጋል ብለን እናስባለን ማለት ነው። መጨረሻ ላይ ደግሞ የአንቺ boyfriend መሆን የሚፈልገው የአንቺን ፍላጎት ማሳካት ብቻ ሳይሆን ምን እንደሚፈልግ ይነግርሻል እሱ። በነገራችን ላይ ምን እንደምንፈልግ የምንጠይቀው የምንወደው ሰውና የምናከብረውን ሰው ነው እንጂ የማንፈልገውንና ከፍቃዳችን ውጪ ለሚጓዝ ሰው ፍላጎታችንን አንነግረውም። ምክንያቱም ፍላጎታችንን ስለማያሟላን ስለማናምነውም ነው። ለምናምነው ሰው፣ ለምናከብረው ሰው፣ በእኛ ሕይወት ውስጥ ትልቅ ቦታ ላለው ሰው ነው ፍላጎታችንን የምንነግረው፣ ምላሽ ይሰጠናል ብለን ስለምናስብ፣ ስለማያሳፍረን ብለን ስለምናስብ ማለት ነው። ስለዚህ ይሄን ነገሮችን የሚያደርግ ከሆነ በእርግጥም ይህ ሰው የአንቺ ፍቅረኛ መሆን ይችላል ብለን እናስባለን። እስቲ እናንተ ፍቅረኛ ይሆነናል ብላችሁ የምታስቡት ሰው ምን አይነት ነው? ከስር ሀሳብና አስተያየት ጻፉልን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ቀን ለእናንተ ለእህት ወንድሞቼ እላለሁ። Thank you.